ገንዘብ ብር አምላካቸው ሆኖ እንደፈለገ እየነዳቸውና እንደፈለገ እያስተዳደራቸው ነው ያሉት። እነሱ ገንዘቡን እያስተዳደሩት ሳይሆን ገንዘቡ ራሱ፣ ገንዘቡ ንዋዩ ራሱ እነሱን እየነዳና እያስተዳደራቸው ነው ያለው። ስንቶች እጅግ ታላቅ ከሆነው ክብራቸው ላይ ወርደው ሲርመጠመጡ የሚገኙበት ነገር ይሄ ለገንዘብ ያላቸው ፍቅርና ለገንዘብ ያላቸው ጥማት እንደሆነ በዚህ መረዳት እንችላለን። ለካስ ይሄ ክብርና ማዕረግንም ያስጥላል። ገንዘብ እንደዚህ ክብርና ማዕረግን ያስጥላል። መቼም ረዳት ፕሮፌሰር ከመባል ውጭ ወይም ደግሞ ከመሆን ውጭ ተምሮ እንዳልተማረ በዘበኛ ደረጃ ተቀጥሮ ነገር ግን የሰውን ንብረትና የሰውን ሀብት ነጥቆ የራስ በማድረግና በሰው ንብረትና ሀብት በልጽጎ መኖር። ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አሁን ትንሽ እያገገምኩኝ ያለው ድምፄም ፈታ ፈታ እያለ ነው። እንዲሁም በውስጥ ያሉ የሚሰሙኝ የነበሩ ህመሞች እየጠፉ ናቸውና ደህና ነኝ። እጅግ በጣም ደስ ብሎኛል። ማለት ጀግናው የንስር አይን ወይም ልዑል ወደ ስራው መመለሱን አይቼ ደግሞ እጅግ በጣም በጣም ደስ ብሎኛል። ወንድማችን የንስር አይን እንግዲህ ወደ ስራው ተመልሶ ያንኑ የታገተበትንና መከራ ያየበትን ስራ መስራት ጀምሮ እጅግ በጣም ደስ የሚል ነገር ነው። እጅግ በጣም ነው ደስ ያለኝ። ወደ ስራው መመለሱ ከምንም በላይ ደግሞ አስደስቶኛልና ይህንን ስራ ልክ ሲጀምር ነው መከራውን ያበዙበትና መከራውን መከራ ሲያሳዩት የነበረውና ያው እንግዲህ ከብዙ ትግል፣ ከብዙ መከራ፣ ከብዙ እንግልት በኋላ አሁን እንደገና ያንኑ የታገተበትንና ዋጋ የከፈለበትን ስራ ለመስራት ወደ ስራው ተመልሶ አይተነዋል። እጅግ በጣም ደስ የሚል ነገር ነው። እጅግ በጣም ደስ ብሎናል። በእውነት በጣም የሚያስደስት ነገር ነው። እግዚአብሔር አሁንም ከእርሱ ጋር እንዲሆንና ምርኮን አሳልፎ እንዲሰጠው የነዚህ የሁለት እህትና ወንድም ጉዳይ ደብዛው ጠፍቶ እንዳይቀር ብዙዎች የታገሉት እንግዲህ ይህንን የወንጀላቸው ሚስጥር እንዳይገኝ፣ የእነዚህም ልጆች የትና እንዴት ባለ ሁኔታ እንዳሉ የትስ መኖራቸው እንዳይታወቅ ነበር ሲታገሉ የነበረው። ምናልባት እሱን በማድከም፣ እሱን በማሰቃየትና እሱን ያው በብርም ሊገዙት ብዙ ታግለው ነበረ ከሆነላቸው ማለት ነው። ያው ችግራቸው ዱካቸው ላይ እንዳይገኝ ማለት ነው። ዱካቸው እንዳይገኝ ወይም ደግሞ እየሰሩት ያሉት ወንጀል ጋር እንዳይደረስ የነዚህ የሁለት ልጆች የት እንዳሉና እንዴት እንደሆኑ ያለው ሁኔታቸው እንዳይታወቅ ብዙ ታግለው ነበረ። ለዚህም ነው እሱን ሊያዳክሙት የሞከሩት። ነገር ግን እንግዲህ ከእርሱ ጋር ያለው እግዚአብሔር ባለፈበት ሁኔታና ባለፈበት መከራ ሁሉ ብርታትና ጉልበት ሆኖት ከነሱም መከራ አምልጦና ወጥቶ ዛሬ እንደገና ያንኑ ስራ ለመስራት በስራ ገበታው ላይ ስላየ ነው። በእውነት እኔ እጅግ በጣም ደስ ብሎኛል። አሁንም የእግዚአብሔር ጥበቃ ከእርሱ ጋር ይሁን። የእግዚአብሔር ጥበብ ከእርሱ ጋር ይሁን። እግዚአብሔር በክንፎቹ ጥላ ይጋርደው። ለብዙዎች መከታ፣ ለብዙዎች ደራሽ የሆነ ሰውና የሚሆንም ሰው ነውና ለብዙዎች የሚደርስ መድረስም ያለበት ሰው ስለሆነ ብዙዎችን ካሉበት መከራና ካሉበት ስቃይ በገዛ ንብረታቸው፣ በገዛ ሀብታቸው፣ በገዛ ላባቸው ነገር ግን መከራ እየተቀበሉ፣ እየታገቱ፣ ብዙ መከራ እየደረሰባቸው የሚገደሉም አሉ። የሚገደሉም በወንጀለኞች፣ እግዚአብሔርን በማይፈሩ ጨካኞች፣ አረመኔዎች ማለት ነው። ነገር ግን ለነሱ ሁሉ ያስፈልጋልና በእውነት ደስ የሚል ነገር አይተናል። አሁንም እግዚአብሔር ጥበቡንና እውቀቱን ያብዛለት፣ ጸጋውን ያብዛለት። ወንጀል መቼም ወንጀለኞች ተደብቀው አይቀሩም። ወንጀለኞች የፈቃዳቸውን፣ የልባቸውን፣ የጭካኔያቸውን ጥግና ልክ ሰርተውና አሳይተው አይቀሩም። ሕግ ባለበት ሀገር ላይ ማለት ነው። ሕግ ባለበት ሀገር ላይ እንደዚህ ወንጀል ተንሰራፍቶ ብዙዎች በማያውቁትና የራሳቸው በሆነ ነገር ላይ መከራን እየተቀበሉ የግፍ ጽዋን እየጠጡና እየተጎነጩ የሚኖሩበት ዘመን እያበቃ ነው ያለው። እግዚአብሔር እንደነዚህ እንደነ ንስር ዓይን ያሉ ጀግኖችን ያብዛልን ያብዛልን። ምክንያቱም አሁን ስናየው ለካ በብዙ ውስብስብና በብዙ አይነት ሁኔታ ውስጥ ነው ያለ ነው። ዛሬ አብደው በየጎዳናው ላይ ወይኔ ከሊት ልጅ፣ ወይኔ ከሊት፣ ወይኔ ከሊ አበደ እኮ አበደች እኮ እያልን ከንፈራችንን እየመጠጠን የምናልፋቸው ሰዎች ሁሉ ለካስ ወደው አይደለም፣ ወደው አይደለም። በጨካኞችና በወንጀለኞች ሴራ ነው እንደዚህ አይነት ግፍና መከራን እንደዚህ አይነት በአደባባይ ላይ ጨርቃቸውን ጥለው እስኪሄዱ ድረስ የሚደርሱትና ስለዚህ በውስጣችን እጅግ በጣም የታጨቀ ብዙ አይነት ተገልጦ ተገፎ የማያልቅ የግፍ አይነት ነው ያለውና እንግዲህ እግዚአብሔር በዚህ ዘመን እግዚአብሔር በቃ ብሎ እነዚህ ሰዎችን ካስነሳልን እንደነሱ አይነት ሰዎች ደግሞ እንዲበዙልን የብዙዎቻችን ናፍቆት ሊሆን ይገባል። ከጎናቸው መሆን በምንችልበት መልኩና አቅጣጫ ከጎናቸው ሆነን እንደዚህ የሕዝባችንን ችግር የሕዝባችንን መከራ በቃ ወደ ማለት እንዲደርሱና ሰው በገዛ ሀብቱና ንብረቱ ላይ ቁጭ ብሎ የራሱ የሆነን ነገር ማስተዳደር እንዲችል፣ ያለ ሀብቱ ያለ ንብረቱ ያለ ላቡ ደግሞ በግፍ ተቀምጦ የነበረ በሕግ አግባብ ማግኘት የሚገባውን ቅጣት እንዲያገኝ ሊደረግ ግድ ነው። ሊደረግ ግድ ነው። የብዙዎች እንባ በምድሪቱ ላይ ፈሷል። የብዙዎች ደም በምድሪቱ በግፍ ፈሷልና እግዚአብሔር ደግሞ ያንን ሊያብስ በቃ ብሎ በተነሳበት በዚህ ዘመን እኛም ከነሱ ጋር አብረን ልንቆም፣ አብረን ስራቸውን ልናግዝና ከጎናቸው ልንሆን፣ እንደው ቢያንስ ሌላው ቢቀር በጸሎት ከነሱ ጋር ልንቆም ያስፈልጋል። እንግዲህ ይሄ የብር ጥማት የተማረ ያልተማረ ሀብታም ድሃ እያለ አይደለም ያለው። ሁሉም በውስጡ ያለውን የብር ጥማት ለማርካት የተማረውም ፕሮፌሰሩም ያልተማረውም ሹፌሩም በወንጀልና ወንጀል ነክ በሆኑ ተግባር ላይ ሲሰማሩና የራሳቸው ባልሆነ ንብረት፣ የራሳቸው ባልሆነ ሀብትና የራሳቸው ባልሆነ ገንዘብ እንደፈለጉ ሲናኙ እያየናቸው ነው። በጣም የገረመኝ ነገር ደግሞ የንስር ዓይን በለቀቀው ቪዲዮ ላይ የዚህን የዘበኛውን ሰውዬ ልጅ ነው፣ የአቶ ግርማን ልጅ ሲያናግረው ነበርና ስለ አባቱ የነበረበትን ጥያቄ ሁሉ ለልዑል ሲነግረው ሰምተናል። እና እናንተ ለካስ ይሄ ክብርና ማዕረግንም ያስጥላል። ገንዘብ እንደዚህ ክብርና ማዕረግን ያስጥላል። መቼም ረዳት ፕሮፌሰር ከመባል ውጭ ወይም ደግሞ ከመሆን ውጭ ተምሮ እንዳልተማረ በዘበኛ ደረጃ ተቀጥሮ ነገር ግን የሰውን ንብረትና የሰውን ሀብት ነጥቆ የራስ በማድረግና በሰው ንብረትና ሀብት በልጽጎ መኖር የትኛው ክብር እንዳለው እንግዲህ ማመዛዘን የምንችል ይመስለኛል። ከረዳት ፕሮፌሰርነቱ ይልቅ ለአቶ ግርማ ወይም ደግሞ ለዚህ ለዘበኛው ሰውዬ የከበረበትና ዋጋን የሰጠው የትኛው ነው? የሰዎችን ንብረት የሰዎችን ሀብትና ገንዘብ ነጥቆ የራስ በማድረግ በተዋረደ ማንነት በተዋረደ ሰብዕና ውስጥ መኖርን ምርጫው አደረገ። ይህንን እንግዲህ የሚሰራው ምንድን ነው? የገንዘብ ጥማት፣ ገንዘብን ማፍቀር፣ ገንዘብን መውደድ። ስንቶች እጅግ ታላቅ ከሆነው ክብራቸው ላይ ወርደው ሲርመጠመጡ የሚገኙበት ነገር ይሄ ለገንዘብ ያላቸው ፍቅርና ለገንዘብ ያላቸው ጥማት እንደሆነ በዚህ መረዳት እንችላለን። የባለሀብቱን ልጆች ናቲና ማሂን አግቶ ደብዛቸውን በማጥፋት የነሱ ከወላጆቻቸው የወረሱትን ሀብትና ንብረት የራስ አድርጎ በናጠጠ ዘመናዊ በሚባል አፓርታማ ላይ እየኖሩ ከሕግ ማምለጥ እንደማይቻል እንዴት ማሰብ እንደተሳነው አይገባኝም። ሰውየው ገንዘብን ማፍቀር፣ ገንዘብን መውደድ እግዚአብሔርንም ያስረሳል። እግዚአብሔርን ያስረሳል። እነዚህ ሰዎች በማሂና በናቲ ንብረትና ሀብት ላይ ሁሉ በወንጀል ተሰማርተው ያሉ ሰዎች እግዚአብሔርን የሚያውቁና የሚፈሩ ሰዎች ቢሆኑ ኖሮ ይሄን ያህል ጠልቀው በወንጀል ውስጥ መግባት ባልቻሉም ነበረ።
ምክንያቱም እግዚአብሔርን የሚያውቅና እግዚአብሔርን የሚፈራ ሰው ከግፍ ይርቃል፣ ከአመፅ ይርቃል። እንደዚህ የሰዎችን ሀብትና ንብረት የራስ ለማድረግ ካለው ምኞትም ይርቃል። ለምን? እግዚአብሔርን ስለሚፈራ ማለት ነው። እነዚህ ሰዎች ግን በቃ እግዚአብሔር የሚባለው አምላክ መኖሩን ራሱ የረሱ ሰዎች ናቸው። ገንዘብ ብር አምላካቸው ሆኖ እንደፈለገ እየነዳቸውና እንደፈለገ እያስተዳደራቸው ነው ያሉት። እነሱ ገንዘቡን እያስተዳደሩት ሳይሆን ገንዘቡ ራሱ፣ ገንዘቡ ንዋዩ ራሱ እነሱን እየነዳና እያስተዳደራቸው ነው ያለው። ከረዳት ፕሮፌሰርነት መቼም ዝቅ ብሎ የአንድ ቤት ዘበኛ መሆን ሊያስመርጠው የቻለው ለገንዘብ የነበረው ፍቅር፣ ገንዘብን ከማምለኩና ገንዘብን ከመውደዱ የተነሳ ነው። ለማንኛውም እንግዲህ ንጉስ ማነው ልዑል ጀግናው የንስር አይን ያው በስራ ገበታው ላይ ተገኝቶ ይህንን ስራ እየሰራ ያለው፣ መቼም ከህግ ማምለጥ አይቻልም። እነዚህ ወንጀለኞች እንደዚህ እንደዚህ ነብርረው እንደዚህ በሰው በሆነ ነገር ላይ የፈለጋቸውንና የፈቃዳቸውን የምኞታቸውን እያደረጉ መቀጠል አይችሉም።